السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉም ነገር ሰላም ነው። እንደምታዩኝ ማለት መጥቻለሁ፣ አልጠፋሁም። ባለፈው ግን በለቀኩት ቪዲዮ ላይ ማለትም ጠፍቼ ማለት በ social media የጠፋሁበት ምክንያት ብዬ በለቀኩት ብዙ ልጆች ስትጨነቁ እንደነበራችሁ ነው የተረዳሁትኝ። ያኔ comment ኣችሁ ማለት ነው። ወላሂ ይሄን ያክል ሰው ይጨነቅልኛል ብዬ አላሰብኩም ነበረ እና شكرا لكم አለው። شكرا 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 ስለተጨነቃችሁልኝ جزاكم الله خيرا። ማለት ከሚያስጨንቃችሁ ነገር አላህ ያርቃችሁ ነው ምለው። ሌላ ምንም ምለው ነገር የለም። شكرا لكم እና ወላሂ ጠፋሽ ብላችሁ እንደዛ ስትጨነቁ ስትፈልጉኝ ለነበራችሁ ማለት ነው እና جزاكم الله خيرا፣ አላህ ምንዳችሁን በዱንያም በአኺራም ይክፈላችሁ። ሌላኛው ነገር ደግሞ ያው ይሄንን ቻናሌን subscribe፣ like እያደረጋችሁ አሳድጉት እንዳልጠፋ ማለት ነው። ኢንሻአላህ አልጠፋም። ሌላኛው ነገር ደግሞ ባለፈው በለቀኩት ቪዲዮ ማለት እኔ ያንን ቪዲዮ ልለቅበት የቻልኩበት ምክንያት ምን መሰላችሁ? ለመወፈርም ለመቅጠንም ከፈለጋችሁ የሰው ወሬ መስማት እንደሌለባችሁ ነው። ከራሴ ተሞክሮ ነው የተናገርኩት። በዛ ላይ ደግሞ ብዙ ልጆች ሀታ የቤት ማለት ኢጃዛ ማለት ቤታችሁን እስከ መቀየር ማለትም የምትኖሩበት ከጓደኞቻችሁ ጋር የምትኖሩበት ቤታችሁን እስከ መቀየር ደርሳችኋል። ማለትም ወፈርሽ ቀጠንሽ ማለት ብለው ሲያበዙብሽ ማለት ነው። ይኸው comment ኡ እንደምታዩት ነው። እሙ ፈሪሃ ያጋጥማል። እኔ ራሱ ላይ ዞር ነበረ በፊት እና ማድሪ ለምን እንደሆነ አላውቅም። በማያገባን ገብተን እንፈተፍታለን። በእርግጥ ውፍረቱም ቅጥነቱም ከአላህ ነው። ነገር ግን እኛ እንጨናነቃለን በሁለቱም ላይ እና ውፍረቱም ቅጥነቱም ከአላህ ነው። ማሻላ ንፋሱ በጣም ደስ ይላል፣ አየሩ ማለት ነው። ውጭ ነኝ እንደምታዩት ነው፣ አይታያችሁም። ውጭ ነኝ፣ ሳር አለ ምናምን እና ማለት አትጨናነቁ። እኔ ማለትም ካየሁት ነገር ነው። የሰው ንግግር ሰምታችሁ አትጨናነቁ። ልትቀጥኑም ልትወፍሩም ከፈለጋችሁ ዋነኛው ምክንያት ያው ቆዳችሁን አትጠብቁ ማለት ሳይሆን ጠብቁ ቆዳችሁን፣ አመጋገባችሁም ላይ እንደዛው። ነገር ግን የሰው ወሬ አትስሙ። ስትጨናነቁ የባስ ነው። አትወፍሩም ወይም አትቀጥኑም ማለት እንደፈለጋችሁ አትሆኑም የሰውን ወሬ እየሰማችሁ። ስለዚህ አትስሙ የሰው ወሬ ነው ምለው። ሌላኛው ነገር ደግሞ ያው አትስሙ የሰው ወሬ፣ የሚያስፈልጋችሁን እንትን አድርጉ። ሚያስ ማለት አለድን እና ያው የሰው ወሬ አትስሙ። እኔ ከራሴ ተሞክሮ ነው የምነግራችሁ። ያው አብዛኞቻችሁ ማለት በቃ ሁሉም comment እንደዛ ማለት ወፈርሽ ቀጠንሽ ይሉኛል ማለት ያለ ነገር ነው። እኔ ራሱ አንዳንዴ እኮ ለሰው አስቡ። ያ ሰው ማለትም ሀታ ቢከሳ ራሱ ቢወፍር ራሱ ያ የሰው ማለት ጭንቀት ነው የምንፈጥርበት፣ ወፈርክ ቀጠንክ ስንለው ማለት ነው። ወላሂ ነው የምላችሁ። ከራሴ እንትን ልንገራችሁ። ባለፈው መዳሜን በጣም አሟት ነበረ። በጣም በጣም ያኔ ከዛ በጣም ብታይ ወላሂ ነው የምላችሁ የለችም። በቃ እንደዛ ልላት ከሳሽ ልላት ቅርና ማለት ልላትልና ማለት ነው የራሴን ከዚህ በፊት ይሉኝ የነበረውን አስታውሼ ማለት ነው በቃ ማለት ተውኩኝ ማለት ነው። እና ከሳሽ ስትሏቸው ወይንም ስትሉ ያ ሰው ይጨናነቃል ማለት አለ አይደል? ይጨናነቃል ከሳው ብለው በቃ ያስባል ማለት ነው። ከዚህ በፊት ተናግሬ ያለው መሰለኝ። የሆነ ቀን ማለትም ሐኪም ቤት ሄጄ ነበረ እና ሐኪም ቤት ቀጠሮ ነበረኝ። ሄጄ አንዲት ሴት ማለት ቶሎ ቶሎ ማለትም አረማመዳ በጣም ቶሎ ቶሎ እየተራመደች ገባች። ቶሎ እንደገባች ሚዛኑ ላይ ነው የተሰቀለችው ማለት ነው። ከሳሽ ይሉኛል፣ ከሳሽ ይሉኛል፣ ምንም አልከሷም ጨምሮ ያለው ብላ ማለት ነው። በጣም ያኔ እንትን ብላ ማለት ነው ተቆጥታ፣ አረብ ነች እና ሐኪም ቤት ያጋጠመኝ ማለት ያየሁት ነገር ነው። እና ሁላችንም ጋር እናንተ ጋር ብቻ ሳይሆን ሁላችንም ጋር ያለ ነው። ሀታ እኔ ራሱ ሰው ቀጥኖ ወይንም ከስቶ ወፍሮ ሳይ እላለሁ። ነገር ግን ያው አንዳንድ የራሴንም የነበረውን ማለት ከዚህ በፊት አለ አይደለ በራሴ ስላየሁት ትንሽ የማስተዋል ነገር እንትን እላለሁ። ማለትም እኔ በፊት እንደዛ ወፈርሽም ቀጠንሽም ሲሉኝ እንዴት እጨናነቅ እንደነበረ እንትን ማለት እንደዛ ምንድን ነው እንትን እላለሁ አስታውሳለሁ ማለት ነው ከማለቴ በፊት። እና ማለታችን ያን ሰው ያጨናንቀዋል እንጂ ምንም የሚጠቅመው ነገር የለም ማለት ነው።